السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، نجتمع في هذه الليلة على محاضرة بعنوان نساء السلف قصص وعبر. አላህ ካለ ዛሬ ይዘን የመጣነው የሙሐደራው ርዕስ የሚሆነው የሰለፍ ሴቶች ወይም ደግሞ ያለፉት የቀደም ሴቶቻችን ማለት ነው ታሪክና መገለጫ የሚለውን ነው ማለት ነው። ሌላኛው ቂሳ የምንጠቅሰው አራተኛው ከሰለፍ ሴቶች ከደጋግ ሴቶች የአንደኛዋን ሴት ታሪክ እንነግራቸዋለን። ይህን ቂሳ أخرج الإمام أحمد في مسنده والنسائي في سنن الكبرى وصححه إسناده الشيخ الألباني رحمه الله تعالى في كتاب آداب الزفاف وكذلك في الصحيحة. يقول حسين بن محسن أن عمة له أتت النبي عليه الصلاة والسلام في حاجة. حسين بن محسن የሚባለው ታቢዒ ምን አለ? አንድ የሱ አክስት የነበረችው ወደ ረሱል ዓለይሂ ሰላቱ ወሰላም መጣች። የሆነ ጉዳይ ልትጠይቅ ረሱልን ዓለይሂ ሰላቱ ወሰላም። በዚህን ጊዜ ከመጣች በኋላ የምትፈልገውን ሐጃ ከጨረሰች በኋላ ረሱል ላ የምትፈልገውን ሐጃ ኺድማ ካደረጉላት በኋላ አሏት፣ ፈቃለ ለሃ ረሱል ላ እንዲህ አሏት፣ አዛቱ ዘውጅን አንቲ፣ አንቺ ያከሌ ሚስት ነሽ እንዲህ አሏት። አንቺ ያከሌ ሚስት ነሽ? ባሏን ያውቁ ነበር። قالت نعم፣ አዎ እኔ ያከሌ ሚስት ነኝ አለች። በዚህ ጊዜ ረሱል ላ ዐለይሂ ሰላም የሆነ ጥያቄ ጠየቋት። كيف أنت له፣ አንቺ ለሱ እንዴት ነሽ? አንቺ ለሱ እንዴት ነሽ? ምን ማለት ነው? የእሱን ሐቅ ትወጫለሽ ወይ? የባልሽን ሐቅ ትወጫለሽ ወይ? አሁን ስለ ባል ሐቅ ሲወራ ሴቶች ቅር ይላቸዋል በብዛት። ልብ አድርጉ። ስለ ባል ሐቅ ሲወራ ቅር ይላቸው። ምንድነው ስለ ባል ሐቅ፣ ስለ ባል ሐቅ፣ ስለ ሚስት ሐቅ አይወራም እንዴ ትላለች አንዷ በብዛት ይላሉ እንደዚህ። ጠይብ እናወራለን። ሸሪዓው እኮ የሁሉንም የሚያወራው የባል ሐቅም ያወራል፣ የሚስት ሐቅንም ያወራል። አሁን አንቺ የሚመለከተው አንቺ የሚመለከትሽን ነገር ብቻ አዳምጪ። አንቺ ያለብሽን ሐቅ ብቻ ታወጪ። አላህ ፊት ለፊት የምትጠየቂበትን የሆነ ነገር እሱን ታወጪ እንጂ ሌላ ነገር ምን አስጨነቀሽ? ሐታ ባልሽ የአንቺን ሐቅ ራሱ ባይሞላ የአንቺን ሐቅ ራሱ ባይሰጥ አንቺ ያለብሽን ሐቅ ታወጪ። የአንቺን ሐቅ ደግሞ ከአላህ ትቀበያለሽ። ይሄ ነው አንቺን ሊያስጨንቅ የሚገባው። አንዳንድ ወንዶች ደግሞ አሉ በተቃራኒ ስለ ሴቶች ሲወራ ሴቶች ባሎቻቸው ከእናንተ ሐቅ ብሎ ይሄ ነገር ሲወራ ይሄ ርዕስ ደስ ይላቸዋል። ንገርልኝ ይላሉ። ንገርልኝ። ግን እሱ ደግሞ የእሷን ሐቅ አይወጣም። አንተ ደግሞ የእሷን ሐቅ ማትወጣ ወንድሜ፣ ሐቅ እንዳለብህ ከታክ በአማና እኮ ነው የወሰድከው። አማና ደግሞ ገና አላህ ይጠይቅሃል። ያን አማና ገና አላህ ይጠይቅሃል። ታይ ወደኛ ወደ ቅሳችን እንመለስ። በዚህን ጊዜ ከይፈ አንቲ ለሁ፣ አንቺ እንዴት ነሽ ለእሱ አለች ብሎ ጠየቋት። ያኒ የእሱን ሐቅ ትወጫለሽ፣ የተቀመጠብሽን አንቺን የእሱን ሐቅ ታወጫለሽ፣ ትኸድሟለሽ ማለት ነው። ቃለት አለች ما آلوه إلا ما عجزت عنه። በዚህን ጊዜ እሷ ምን አለች? ይሄ ነገር ስትመልስ ለረሱል ሰለላሁ ዐለይሂ ወሰለም ما آلوه إلا ما عجزت عنه፣ አይ እኔ ምንም አላጎድልበትም፣ የእሱን ሐቅ እወጣለሁ የሚደክመኝና ማልችለው ነገር ካልሆነ በስተቀር አለች። እስከምችለው ያክል የእሱን ሐቅ እወጣለሁ፣ ከኔ እስከሚጠበቀው የእሱን ሐቅ እወጣለሁ ከኔ አቅም በላይ ያልሆነ በስተቀር እንጂ አለች። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሏት? فانظري أين أنت منه فإنما هو جنتك ونارك። ረሱል ሰለላሁ ዐለይሂ ወሰለም ምን ብሎ ነገሯት? ያንቺን ቦታ ተመልከቺ፣ አንቺ ከሱ ያለሽ ቦታ ምን አይነት ቦታ ነው? የሱ ሐቅ ትወጫለሽ፣ ታከብሯለሽ፣ ሐቁን ጠብቂያለሽ። ለምን እሱ እኮ ያንቺ ባል ያንቺ ጀነትም ነው እሳትም ነው አሏት። ምን ማለት ነው? አንቺ የእሱን ሐቅ የምታሟይ ከሆነ ጀነት ትገቢያለሽ ነው። ያን ነገር ደግሞ የምታጎድይ ከሆነ እሳት ትገቢያለሽ ነው። ይሄ ደግሞ በሌላ ሐዲስም መጥቷል። የአላህ መልእክተኛ ዐለይሂ ሰላም የነገሩን إذا صلت المرأة خمسها وصامت شهرها وأطاعت بعلها قيل لها ادخل الجنة بأي باب شئت። سبحان الله። ሴት ልጅ በቀን ውስጥ አምስት ሰላቷን አሟልታ ከሰገደች፣ አዳምጪ፣ ጀነት የምትገቢበት መንገድ እየተነገረች ነው። ጀነት የምትገቢበት መንገድ አትፈልጊም? ጀነት የሚያስገባሽን ቁልፍ መያዝ አትፈልጊም? ጀነትን በሰላም መርጠሽ በፈለግሽው በር መርጠሽ መግባት አትፈልጊም? አትፈልጊም? ምትፈልጊ ከሆነ ይሄ የረሱል ሐዲስን አዳምጪ በደንብ። ረሱል ዐለይሂ ወሰለም ምን አሉ? አንድ ሴት አምስት ሰላቷን አጥብቃ የምትሰግድ ከሆነ በጊዜው፣ በአመት አንድ ወር የምትጾም ከሆነ ረመዳንን፣ ባሏን ደግሞ የምትታዘዝ ከሆነ ምን ትባላለች? የውመል ቂያማ በፈለግሽው በጀነት በር ግቢ ትባላለች። በፈለግሽው የጀነት በር። ሱብሃንአላህ። ኢዘን አንቺ ይሄ ማየት ከፈለሽ ባልሽን ታዘዢ፣ ባልሽን መከተል አለብሽ ማለት ነው። ኢዘን ከዚህ ቅሳ የምንወስደው ምንድን ነው? ረሱል ዐለይሂ ወሰለም የመከሯት ምክር ነው። እሷ ሁሌ ራሷን እንድትጠይቅ፣ ራሷን እንድትመለከት፣ ሁኔታዋ ከባሏ እንዴት የሚሆነውን ነገር አንቺ ራስሽን ጠይቂ ካገባሽ፣ ባለትዳር ከሆንሽ። ያላገባሽ ደግሞ ወደፊት ምንድነው ከኔ የሚጠበቅ የሚል ነገር ተማሪ። ብዙን ጊዜ እናገራለሁ፣ ትዳር ቀላል ነገር አይደለም። ትዳር ትልቅ ነገር ነው። ይሄ ደግሞ ስል እያስፈራሯችሁ አይደለም፣ ግን ሐቁን እየተናገርኩኝ ነው። ትዳር ትልቅ ነገር መሆኑ ካወቅን ወደ ትዳር ከመግባታችን በፊት ወንድም ይሁን ሴት ከትዳር ጋር ተያይዞ የመጣውን ነገር መማር፣ መጠየቅ፣ ማንበብ አለበት፣ ማዳመጥ አለበት። ሴት ከሆነች የባሏ ሐቅ ምንድን ነው? እንዴት ነው ከባሏ ጋር የምትኗኗረው የሚለውን ነገር፣ ወንድ ደግሞ ከሆነ ሚስት ከሱ ላይ ያላት ሐቅ ምንድን ነው? እንዴት ነው ከሷ ጋር መኖር የሚችል የሚለው ነገር መማር አለበት፣ ማንበብ አለበት፣ ማዳመጥ አለበት። ወከዛሊክ ይችኛዋ ሴት ከተናገረችው ንግግር ውስጥ قالت ما ألوه إلا ما عجزت عنه أخدمه بقدر ما أستطيع። سبحان الله። እኔ ምንም አላጎድልበትም በምችለው አቅም፣ የሚከብደኝና ከአቅሜ በላይ ያለ ነገር ሲቀር እንጂ አለች። በምችለው አቅም እኸድመዋለሁ አለች። ሱብሃንአላህ። ኢዘን ስለ ሴቶች እንደዚህ ናቸው። አንቺስ ራስሽን ጠይቂ፣ ራስሽን ጠይቂ። ይሄ ስንተኛው ቅሳችን ነው? ከኔ ጋር ናችሁ? ከኔ ጋር አይደሉም መሰለኝ። ስንት ቅሳ አሳለፍን እስካሁን? ሶስት። እርግጠኛ ናችሁ? ስንት ነው ያሳለፍነው እስካሁን? አራት ነው ያሳለፍነው። አራት። የመጀመሪያው ቅሳ የነበረው ምንድን ነው? የጠልሐ ብን ዑበይድላህ ሚስት የነበረችው ታሪክ። ሁለተኛ የኡሙ ሑመይድ አሳዒድያ፣ ሶስተኛ የፋጢማና የዓሊ፣ አራተኛ ደግሞ ሁሴን ብን ሙሕሲን የዘገበልን ነው። ጠይብ፣ አሁን ወደ አምስተኛው ቅሳ እንመለስ። ወደ አምስተኛው ቅሳ እንመለስ። አምስተኛው ቅሳ ምንድን ነው? ይሄም ደግሞ በትክክለኛ ሐዲስ የመጣ ነው።
وهو حديث الذي أخرجه أحمد والترمذي والنسائي وابن ماجه وصححه الألباني في سلسلة الصحيحة. ያ ሐዲስ ምንድን ነው? عن مغيرة بن شعبة رضي الله تعالى عنه أنه خطب امرأة فقال صلى الله عليه وسلم: انظر إليها. አልሙጊራ ብኑ ሹዕባ የሆነች ልጅን ሊያገባ ፈልጎ ጠየቀ። ይህን ነገር መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? انظر إليها፣ ሂድና ተመልከታት በአይነክ። ያስን በሸሪዓ የሚፈቀድ ነው። በሸሪዓ የሚፈቀድ ነው። ከማግባቱ በፊት ማየት አለበት ሄዶ ለሚስት የፈለጋትን ማለት ነው። ጠይብ፣ እሷም ደግሞ ማየት ይፈቀድላታል። አስለን ብዙ ጊዜ አይወራም እንጂ እሷም ይፈቀድላታል። ሄዳ አይታው ተታይቶ ከተስማማት ነው ትዳር ውስጥ የምትገባው። ጠይብ፣ انظر إليها፣ ሂድና ተመልከታት በአይን እያት ብሎ ረሱል ሰለላሁ ዐለይሂ ወሰለም ነገሩት። انظر إليها فإنه أحرى أن يؤدم بينكما። ሄደ በአይንክ መጀመሪያ ከማግባት በፊት በአይንክ ሄደ ለትዳር የፈለግካን ሴት መጀመሪያ ቀድመ በአይን ማየት የበለጠ በእናንተ መካከል ውስጥ አንድነት፣ ፍቅር፣ መዋደድ እንዲቆይና እንዲቀመጥ ያደርጋል። ሂድና ተመልከት አሉት። ውዴታ በመካከላችሁ እንዲቆይ በጥሩ ሁኔታ አብራችሁ እንድትኖሩ ከሚያደርግ ነገር ነውና። በዚህ ጊዜ ሙጊራ ብኑ ሹዕባ ይህ ነገር በሰማበት ሰዓት እየሮጠ ሄደ ወደ እሷ ቤተሰብ ጋር። ምን አለ? قال فأتيتها وعندها أبوها وهي في خدرها። ቤት መጣው እናትና አባቷ ጋር። አስላ አንድ ወንድ ማየት ከፈለገ እሷ ብቻዋን ሳይሆን አጠገቧ ሰው ያስፈልጋታል። እሱ ምን አደረገ? ሄደና የእሷ እናትና አባት ባሉ ቦታ ላይ ሄደ። እሷ ደግሞ في خدرها የእሷ ጎጆ ውስጥ ነበረች። በድሮ ጊዜ ሰዎች ከሚኖሩበት ቤት የተለየ ለሴቶች ብቻ የሆነ ቦታ ይሰራላቸዋል። እዛ ውስጥ የሚቀመጡት ከወንዶች በሙሉ በሙሉ ርቆ ማለት ነው። ይሄ ደግሞ ለራሷ ክብር ነው። የአሁኖቹስ እንኳን መራቅ አባቴ ቀድሞ ቤት ልክ በር ሲከፈት ምንድን ነው የሚታየው? ሴት ነው የሚታየው። እንዴት ነው የሚታየው? ሙሉ ሁሉም ነገር ግልጽ ሆኖ ምንም አልቀረም አባቴ ግልጽ ነው። ዘርግፎት ማለት ነው። እንኳን ቤት አለም ውጪ ወጥቷል። ቤት ማን ቀረ? ወንዶች ብቻ ናቸው የቀሩት። ሰበብ እየፈለጉ ከቤት ይወጣሉ። ማን የቀረው? إلا من رحم ربي። በዚህ ጊዜ ሄዶ ሊያይ ሲመለከት ሲሄድ ሄደና ሊመለከት ሄደ ፈለገ። በዚህ ጊዜ እናትና ለአባቷ ነገሯት፣ እኔ ማየት ፈልጋለሁ። እነሱ ደግሞ ብዙም ደስ አላላቸውም። ያኒ ሄዶ እሱ መጥቶ የነሱ ልጅ ማየት ብዙም ደስ አላላቸውም፣ አልተዋጠላቸውም። ወይ ደግሞ እሱን አልወደዱትም። በዚህን ጊዜ እሷ ሰማች፣ ሴቷ ስትሰማ እሱ ምን አለ? إن رسول الله صلى الله عليه وسلم أمرني أن أنظر إليها قال فسكت። ቤት መጥቶ እኔ እኮ ማየት ፈልጋለሁ ብሎ ነገራቸው። መጀመሪያ ብዙም ደስ አላላቸው። ከዛ ምን አላቸው? እኔ እኮ እንድመለከት ያዘኝ ረሱል ሰለላሁ ዐለይሂ ወሰለም ናቸው አለ። ረሱል ዐለይሂ ሰላቱ ወሰላም። አሁንም ብዙም ደስ አላላቸው፣ ዝም አሉ። ይሄ ደግሞ እምቢ ማለትም የረሱል ትእዛዝን መጣስ ነው። በዚህን ጊዜ ልጅቷ ሰማችና ምን አለች? فرفعت الجارية جانب الخدر فقالت: أحرج عليك، إن كان رسول الله صلى الله عليه وسلم أمرك أن تنظر إلي لما نظرت، وإن كان رسول الله صلى الله عليه وسلم لم يأمرك أن تنظر فلا تنظر. سبحان الله. ከነበረችበት ጎጆ ከፍ ብላ ወጣችና ምን አለች? እኔ በአላህ እጠይቅሃለሁ፣ ረሱል ሰለላሁ ዐለይሂ ወሰለም በእርግጥ አንተን ካዘዙ፣ እኔን እንድትመለከት ካዘዙ ተመልከተኝ፣ ችግር የለውም። ግን ረሱል ሰለላሁ ዐለይሂ ወሰለም እኔን ደግሞ እንድታይ ካልፈቀዱና ካላዘዙክ እንዳትመለከተኝ አለችው። ከዛ በኋላ ሙጊራ فنظرت إليها ثم تزوجتها አለ።
አየዋት፣ ደስ አለችኝ፣ አገባዋት። فما وقعت عندي امرأة بمنزلتها። ምን አለ ከዛ በኋላ ሙጊራ፣ እንደሷ እኔ ዘንዳ ትልቅ ቦታ ያላት ሴት የለችም አለ። በል ከዛ በኋላ ብዙ አግብቻለሁ አለ። ብዙ አግብቻለሁ። ولقد تزوجت 70 أو بضعا وسبعين امرأة አለ። ወደ 70 ሚስት አግብቻለሁ፣ ግን እንደሷ እኔ ጋር ትልቅ ቦታ ያላት አላየሁም አለ። መሀል ሻሂድ ከዚህ ቂሳ የምንወስደው ምንድን ነው? አንደኛ፣ አንድ ወንድ ሊያገባ ከፈለገ ሸሪዓ እንደሚፈቅድለት ማየት አለበት። ወከዛሊከ እሷም ማየት አለባት። ሌላኛው ነገር ደግሞ ከዚህ ቅሳ የምንወስደው ሴት ረሱል ሰለላሁ ዐለይሂ ወሰለም አዞኛል ብሎ ሲናገር ነው የሰማች። ቶሎ ብላ እሺ ነው ያለችው። እኛ ሳሁን ብዙ የረሱል ትእዛዝ ወደኛ ይመጣል፣ ቦታ አንሰጠውም፣ ሐሳብ አንሰጠውም፣ ዝም ብለን ነው የምናልፈው። አላህ ያዘነለት ሲቀር እንጂ። ረሱል ሰለላሁ ዐለይሂ ነገር ያዝኩ አዎ ሲል ይሄን ችግር የለውም አለችው። ይሄም ትልቅ ትምህርትን ከሱ የምንወስድበት ቅሳ ነው። ሌላኛው ቅሳ፣ ስድስተኛው ቅሳ የሚሆነው ይሄም በውስጡ ትልቅ ትምህርት ያለው ነው። በተለይ ከቤታቸው ዝም ብሎ አስር የሚወጡ ሴቶች ያለምንም ምክንያት ያለምንም ዑዝር፣ ይሄ ትምህርት ይሆናታል። አዳምጪ በደንብ። ሐዲሱ ይህን ሐዲስ أخرجه ابن خزيمة في صحيحه وحسنه الألباني رحمه الله تعالى في صحيح ترغيب والترهيب። የሱ ሐዲስ ግማሹ ደግሞ جزءا منه موجود في سنن النسائي وأبي داود أيضا. عن موسى بن يسار رحمه الله تعالى أنه قال: مرت بأبي هريرة رضي الله تعالى عنها امرأة وريحها تعصف. ከዕለታት አንድ ቀን በአቡ ሁረይራ ረዲየላሁ ተዓላ ዐንሁ አጠገብ የሆነ ሴት አለፈች። ስታልፍ ደግሞ እሷ የተቀባችው ሽቶ ይሸታል። ሽቶ እንደ ንፋስ ነው የሚያልፈው አባቴ። በዚህን ጊዜ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን አላት? በደንብ አዳም የተናገረውን ንግግር። فقال لها: أين تريدين يا أمة الجبار؟ ንግግሩን አዳምጡ። አንቺ የረሕማን ባሪያ አላላትም፣ የጀባር ነው ያላት፣ የአሸናፊ የሆነው አምላክ። اسم من أسماء الله الجبار፣ አሸናፊ የበላይ የሆነው። ይሄ አስለን እያስፈራራት ነው። የት ነው የምትፈልጊው? የት ነው የምትሄጂው ብሎ ጠየቃት። إلى أين أنت፣ ወዴት ነው የምትሄጂው? قالت إلى المسجد፣ ወደ መስጊድ ነው የሚሄደው አለችው። ወደ መስጊድ ነው የሚሄደው አለች። በዚህን ጊዜ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን አለ? እኔ መስጊድ ሄጄ መስገድ ነው የምፈልገው። قال አቡ ሁረይራ ረዲየላሁ ተዓላ ዐንሁ: وتطيبت፣ መስጊድ ለመሄድ ብለሽ ሽቶ የተቀባሽው? አዳምጡ። ይህ ለመሄድ ነው መስጊድ ሄዳ ለመስገድ ነው። መስጊድ ሄዳ ለመስገድ ምን ለማድረግ? ዒባዳ ለማድረግ። የአሁኑ ጊዜ ደግሞ መስጊድ ሲሄዱ አይደለም፣ አስለን ለቅሶ ሲሄዱ ሽቶ የሚቀቡት ከቤት ሲወጡ፣ ልክ ከቤት ሲወጡ ያለፉበት መንገድ በዚህ ጋር ሴት እንዳለፈ ያስታውቃል። አስለን ይሄ ትልቅ ወንጀል ነው። አንድ ሴት ሽቶ ተቀብታ፣ ሽቶ ሲባል ግዴታ የሚነፋው ሽቶ ብቻ አይደለም። ሐታ ክሬሙ ራሱ ሽታ ካለው፣ ቅባቱ ራሱ ሽታ ካለው፣ deodorant ኡ ራሱ ሽታ ካለው መቀባት የለብሽም። መቀባት የለብሽም። ሽታ ያለው ነገር ሁሉ መራቅ አለብሽ ከቤት ስትወጪ። ቤት ግን ችግር የለውም። ባልሽ ጋር ከሆንሽ ወይ ብቻሽን ከሆንሽ ወይ ወንድምሽ ጋር ልጆችሽ ጋር ከሆንሽም ችግር የለውም። ምን አሏት አቡ ሁረይራ? መስጊድ ለመሄድ ሽቶ የተቀባሽው አላት። አዎ፣ መስጊድ ለመሄድ ሽቶ የተቀባሁት። በዚህን ጊዜ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን አላት? قال: فارجعي فاغتسلي فإني سمعت رسول الله صلى الله عليه وسلم يقول: لا يقبل الله من امرأة صلاة خرجت إلى المسجد وريحها تعصف حتى تغتسل. الله أكبر። ይከብዳል ይሄ። እስካሁን ስንት ሰላት እያበላሻችሁ ነው? እስካሁን ስንት ሰላት እያመለጣችሁ ነው? እስካሁን ስንት አጅር ከራሳችሁ ላይ እያበላሻችሁ ነው?
እነዛ ሽቶ ተቀብታችሁ የምትወጡ ሴቶች፣ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን አላት? ሂጂና ወደ ቤት ተመለሽና ታጠቢ ከዚህ ሽቶ አላት። እኔ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሰማኋቸው አለች። ምንን? ላ የቅበሉ ላህ፣ አላህ አይቀበልም፣ ሚን እምርአትን ከሴት ልጅ ሰላት የምትሰግደውን ሰላት ኸረጅ ከወጣች አይ ሴት ኢለል መስጂድ ወደ መስጊድ ስትወጣ፣ መስጊድ ሄዳ ለመስገድ ብላ የምትወጣው ሴት አላህ ሰላቷን አይቀበላትም። እንዴት ከወጣች? ስትወጣ ሽቶ ተቀብታ ከወጣች፣ ሐታ ተግተሲል እስክታጠብ ድረስ እንጂ። ይህ ስራሽን እያበላሸሽ ነው። ሽቶ ተቀብተሽ የምትወጪ ከሆነ ወደ መስጊድ ራሱ ቢሆን፣ ወደ መስጊድ እኮ ነው የምናወራው እኛ። ከመስጊድ ውጭ ያለ ቦታስ፣ ገበያ ለመሄድስ፣ ዚያራ ለመሄድስ፣ ሰርግ ለመሄድስ፣ ለቅሶ ለመሄድ፣ ሐታ ሰርግ ራሱ ስትሄጂ ሽቶ መቀባት የለብሽም። ያ ሽቶ መቀባት የለብሽም። ዝሙት እንደሰራሽ የሚቆጠረው። ያ ጀማዓ፣ አንዳንዴ እኮ ወንጀሎችን እኛ ሁሌ ስለምንሰራቸው ተዳፈርናቸው። ቀልባችን ደረቀ። ثم قست قلوبهم የተባለው ይሄ ነው። ቀልብ ደረቀ። ወንጀል በጣም ሁሌ ስለምንሰራው እንደ ወንጀል አንቆጥረውም። ሁሌ ስለምናየው፣ ሁሌ ስለምናደርግ እንደ ወንጀል እኮ አንቆጥረውም። እኛ ትላልቅ ወንጀል ዛሬ የምንዳፈረው፣ ሰሃቦች ዘንድ እኮ ትንሽዬ ወንጀል እንደ ትልቅ ተራራ ነበር የሚመለከቱት። ትልቅ ተራራ ነው ስለሚወድቅ ይመስላቸዋል ወንጀል ትንሽ ወንጀል ከሰሩ። እኛ ግን ብዙ ወንጀል ስለምንሰራ ምንም አይመስለንም። ከዛ በላ መጣብን፣ በሽታ መጣብን፣ ችግር መጣብን፣ ረሃብ መጣብን፣ የኑሮ መወደድ መጣብን ብለን አላህ እናማራ፣ ሰዎች እናማራለን። ግን ለምን ቆም ብለን አንድ ደቂቃ ራሳችን አንጠይቅም? ለምንድን ነው የኑሮ መወደድ የመጣው? ለምንድን ነው በላ የመጣብን? ለምን ነው በሽታ የሰፋው? ለምን ነው ሰዎች የሚገዳደሉት? ለምን ነው ሰዎች የሚጣሉት? ለምንድን ነው አንድነት የጠፋው? ለምንድን ነው መተዛዘን የጠፋው? ለምንድን ነው? የዚህ ሁሉ ጀርባ ዋነኛው አንደኛው ምክንያት ከስረቱ ዙኑብ፣ ወንጀል መብዛቱ ነው። ወንጀል በረካን ያነሳል። ወንጀል ድርቀትን ያመጣል። ወንጀል ብዙ በሽታ እንዲመጣ ያደርጋል። ወንጀል የኑሮ ውድነት ያመጣል። ወንጀል ሰዎች እንዳይተዛዘኑ ያደርጋል። አዳምጡ። ግን እኛ ተመልሰን ማማረር ነው የምንሰራው ወንጀል። አንድ ቀን ራሱ ይሄ ወንጀል ነው ብሎ ነገር ረስተናል። ላኢላሃ ኢለላህ። እቺ ሴት መስጊድ ለመሄድ ነው እንዲህ ያደረገችው። ወመዐ ዛሊከ ሰላቷን አላህ አይቀበላትም ሽቶ ተቀብታ ከወጣች ወደ መስጊድ። በሌላ ሪዋያ عند أبي داود والنسائي فتغتسل غسلها من الجنابة፣ ከጀናባ እንደምትታጠበው ሰውነቷን ታጠብ ነው የተባለው። ይሄ ትልቅ ነገር ነው። ይሄ ራሱ ሐዲስ በ في صحيح مسلم መጥቷል። من حديث أبي هريرة عن النبي صلى الله عليه وسلم أنه قال: أي امرأة أصابت بخورا فلا تشهد معنا العشاء الآخرة። ማንኛውም ሴት አሉ ረሱል ሰለላሁ ዐለይሂ ወሰለም ሽቶ ብኹርን ራሷ ላይ ከተቀባች ካደረገች ከኛ ጋር መስጊድን ዒሻ መጥታ እንዳትሰግድ አሉ ረሱል ዐለይሂ ሰላቱ ወሰላም። ጠይብ፣ ከዚህ ቅሳ ምንድን ነው የምንወስደው? ከዚህ ቅሳ ምንድን ነው የምንወስደው? ትልቅ ነገር ነው የምንወስደው። ብዙ ትምህርትን ነው የምንወስደው። ብዙ ነገር ነው የምንወስደው። መስጊድ ስንሄድ ሽቶ ተቀብተን መውጣት የለብንም። ለመስጊድ ከተከለከለ ሌላ ቦታ ስንሄድ ሽቶ ተቀብተን መውጣት የለብንም። አለበለዚያ አላህ ሰላትሽን አይቀበልሽም። ሱቅ የምትሄጂ ከሆነስ ወንጀለኛ ነው የምትሆኚው። ደሩሪ የምትወጪበት ጉዳይ ካለ ሽቶ ሳትቀቢ ውጪ። ጠይብ፣ እንቀጥል። ይሄ እስካሁን ያየነው ስድስት ቅሳ ነው። የሰባተኛው ቅሳ ኢንሻአላህ በሱ ለመጨረስ እሞክራለሁ። ወይም ደግሞ ከዚህ በኋላ የሚመጡት በአንድ ርዕስ ተያይዞ ይመጡ በዕልም ላይ ነው። ከእውቀት ጋር ተያይዞ የሚመጣ ርዕስ ነው። ይሄ ትልቅ ነው። እስቲ የሰለፍ ሴቶች እንዴት ነበሩ ዕልም ላይ? የሰለፍ ሴቶች ልጆቻቸውን ዕልም ላይ እንዴት ነበር የሚያሳድጉት? እንዴት ነበር የሚያደርጉት የነበረውን ነገር እንመልከት። ከዛ ውስጥ እስቲ የአንድ ሰው ቅሳ እንመልከት።
ذكر الإمام الذهبي في كتابه العظيم سير أعلام النبلاء የሚባለው ኪታብ ላይ አምስተኛው ሙጀለድ 116ኛው ሰፍሐ ላይ የዑመር ኢብኑ አብዱልዓዚዝ ቂሳ ሲነግረን፣ ዑመር ኢብኑ አብዱልዓዚዝ ትልቅ ታቢዒን በ101 ነው የሞተው። ሲሞት ደግሞ እድሜው 40 ነበረ። በጊዜው አሚር አልሙእሚኒን ነበረ። ዑመር ኢብኑ አብዱልዓዚዝ ዒልም ላይ የነበረውን ነገር ሲናገር ምን አለ? የሱ እናት ልጁን በጥሩ ነገር ነበር ያሳደገች። ተመልከቺ፣ አላህ እንዲፈራ አድርጋ ነበር ያሳደገችው። በልጅነታችን ልጆቻችን አላህ እንዲፈሩ አድርገን የምናሳድጋቸው እኮ ነገ ጥቅሙ ለኛ ነው የሚሆነው። ግን በልጅነታቸው አላህ እንዲፈሩ ማናደርግ ከሆነ ጉዳቱ ከነሱም አልፎ ለኛ ነው የሚመጣው። ከዕለታት አንድ ቀን ዑመር ኢብኑ አብዱልዓዚዝ አለቀሰ አለቀሰ አለቀሰ። ከዕለታት አንድ ቀን ፈበካ፣ ህፃን እኮ ነው ገና እድሜ በዛ ሰዓት 14 ዓመት ነበር። አለቀሰ። ለምን እንዳለቀሰ ታውቃላችሁ? ጡጦ አልቆበት ነው ወላ ዳቦ አልቆበት ነው ወላ የሚጫወትበት ዕቃ ፈልጎ ነው፣ የሚበላ ነገር ፈልጎ ነው፣ ወይም ደግሞ ሐዲቃ መሄድ ፈልጎ ነው እንዳለው፣ ወይም ደግሞ game እንዲገዛለት ሞባይል እንዲሰጠው። ያው ልጆች የሚያሉ ስለዚህ ነው። ሞባይል ከተወሰደባቸው ያለቅሳሉ፣ ዳቦ ካለቀ ያለቅሳሉ። አሁን እሱ ግን ያለቀሰበትን ነገር ተመልከቱ፣ አዳምጡ። አለቀሰ። ገና እድሜው እኮ 14 ዓመቱ ነው። በዚህ ጊዜ ሲያለቅስ እናቱ ምን አለችው? ምንድነው የሚያስለቅስክ ልጄ ወይ አለችው። قالت ما يبكيك፣ ምን የሚያስለቅስክ ብላ ጠየቀችው። እሱ ምን አለ በዛን ሰዓት? قال ذكرت الموت አለ። ሞትን እኮ አስታውሼ ነው ማለቅሰው እናቴ አላት። ስንት ነው እድሜው? 14 ዓመቱ። ሞት የሚባል ነገር እንዳላወቀ፣ ሞት ሰዎች ይዞ እንደሚሄድ አወቀ፣ ፈራ። ይህን ሲያስታውስ አለቀሰ። እድሜው ስንት ነበር? ገና ህፃን ነበረ እሱ በዛን ሰዓት ህፃን ነው፣ ህፃን ነው። አለቀሰ ይህን ነገር ሲያስታውስ። ሱብሃንአላህ። ይህን እንዲኖረው ያደረገው ማን ነው? እናቱ ነች። በዛን ሰዓት እሱ 14 ዓመት ላይ ወካነ የውመኢዝን ቀድ ጀመዐ አልቁርአን፣ ልክ በዛን ጊዜ 14 ዓመት ሲሆነው እሱ ምን አድርጓል? ቁርአንን ሐፍዟል። ቁርአንን ሐፍዟል። ቁርአን ሐፍዞ ያውቃል። ቁርአኑ ሲያለው ነገር ለዛ ነበር ያለቀሰው። ከዚህ ቂሳ ነው የምንማረው። እኛም ልጆቻችንን በጥሩ ነገር ማሳደግ አለብን። በኸይር ነገር ማሳደግ አለብን። አላህ እንዲፈሩ፣ ተቅዋ እንዲኖራቸው፣ ወንጀል የሚባል ነገር እንዳለ እንዲርቁ፣ አላህን ብቻ በብቸኝነት እንዲገዙ ተውሂድን በልጅነታቸው ማስተማር አለብን። በልጅነታቸው የተማሩት ነገር ነው ካደጉ የሚቆዩበት የሚያርጉበት። ግን በልጅነታቸው መጥፎ ነገር ከተማሩ ካደጉ ለመስተካከል በጣም የሚከብደው። የአሁኑ ልጆች ህፃናቶች ከሴቶች 5 ዓመት እያለች ውጭ ስትወጣ የምትለብሰው ልብስ በጣም አጭር ልብስ ነው። ሐታ ልጅ ህፃን ራሱ ብትሆን ወንዶች የምትፈትን ነገር 10 ዓመትማ ከሆነ ሰውነቷ ወጣ ወጣ ወፈር ካለች ወንዶች ሁሉ እሷን ይፈልጓታል። ለምን ዝሙት የበዛው በየቦታው? ለምን የሴቶች መደፈር የበዛው? አንዱ ምክንያት፣ ሌላ ምክንያቶች አሉ። አንዱ ምንድነው? ሲሆን ስለ ተገላልጦ ነው የሚሄዱት፣ ራሳቸውን አይጠብቁም። ሌላ ምክንያቶች አሉ። ሌላ ዝም ብሎ ወንጀል የሚሰራም ሴቶችን በሐራም የሚፈልግ ሰውም አይጠፋም። ግን ትልቁ ነገር ዋነኛው አንደኛው ይሄ ነው። ኢዘን ከዚህ ቅሳ የምንወስደው እናት ልጆቿን በልጅነታቸው የምታስተምረው ነገር ልጆች ይሄን እንደዚህ አይነት ተቅዋ ነገር እንዲኖራቸው ያደርጋል። ተቅዋ፣ አላህ እንዲፈሩ፣ አላህ እንዲያስታውሱ፣ እንዲያለቅሱ ማለት ነው። ከዚህ ከዕልም ጋር ተያይዞ ይመጣ ሌላ አንድ ቂሳ ልጨምርላችሁ። እሱም ስምንተኛው ቂሳ ነው የሚሆነው። ግን ከርዕሳችን አንድ ስለሆነ ከዛኛው ካለፈው ጋር ሊገባ ይችላል። የኡሙ ሱፊያን አሰውሪ እናት እንመልከት። ሱፊያን አሰውሪ ትልቅ ኢማም ነው። 161 ነው የሞተው። ትልቅ ኢማም ነው። በዕልም ነው የሚታወቀው። ሐፊዝ ነው። ግን እስቲ እናቱ ምን እንዳደረገችለት እንመልከት። ኡሙ ሱፊያን አሰውሪ እናቱ አንድ ቀን ምን አለችው? ይህን ቅሳ አይደን ذكر الإمام الذهبي رحمه الله تعالى في سير أعلام النبلاء ሰባተኛው ሙጀለድ 269ኛው ገጽ ላይ قالت أم سفيان اذهب فاطلب العلم حتى أعلوك بمغزلي። ሱብሓነላህ ምን አለችው? ልጁን እየመከረች ነው። ልጄ ወይ ሂድና እውቀትን ተማር፣ ዒልምን ተማር አለችው። ያውኑ ሴቶች ግን አላህ ያዘነላቸው ሲቀር ልጆቻቸው ምን የሚያደርጉት? ሂድና እንግሊዝኛ ተማር፣ ሂድና ሙዚቃ ተማር፣ ሂድና ፊልም ተማር፣ ሂድና ወሬ ተማር። ይሄ ነው የሚያስተምሩት። ግን እሷ ምን አለችው? اذهب فاطلب العلم፣ እውቀት ሂድና ተማር አለችው። إذن እውቀት ሲማር ደግሞ የሚያስፈልገው ነገር አለ። ደብተር ያስፈልገዋል፣ እስክሪብቶ ያስፈልገዋል፣ ልብስ ያስፈልገዋል። ግን እሷ ምን አለችው? ሂድና አንተ እውቀትን ብቻ ተማር እንጂ እኔ ሰርፍ ወይም ደግሞ ለአንተ ወጪውን እሸፍንልሃለሁ አለችው። أعلوك እኔ የሚያስፈልገው ወጪ ሁሉ እሸፍንልሃለሁ አለችው። بمغزلي በኔ መግዘል፣ መግዘል የሚባለው خياطة ነው። ይሄ ልብስ ሰፊ እቃ ማሽኑ አለ ወይ ደግሞ የሚሰፋበት አለ። በዛ እኔ ያንተ ወጪ ሸፍነው ማለት ነው። እሷ ልብስ እየሰፋች ልብስ ሰፍታ እየሸጠች ከዛ ከምታገኘው ብር ደግሞ የእሷ ልጅ ላይ ብር እየሰጠችው እንዲማር እውቀትን እንዲይዝ ተደርጎ ነበር። ሱብሃንአላህ ይህ ባላት አቅም ማለት ነው። ይሄ ትልቅ ነገር ነው። በል ከዛም አልፎ ደግሞ ተመክሮ ነበር። قال فإذا كتبت عدة عشر أحاديث يا سفيان فانظر هل تجد في نفسك زيادة فاتبعه وإلا فلا تتبعن። ምን አለችው ስመክረው፣ አንተ ሱፊያን ወይ ልጄ ወይ አለችው፣ አንተ ሄደህ ሐዲስ ስትማር ሐዲስ ከተማርክ በኋላ የተወሰነ ልጽፍ ትችላለህ። 10 11 ሐዲስን ከጻፍክ በኋላ ቆም ብለህ ራስህን ጠይቅ፣ ተመልከት። ያን የተማርኩን 10ሩን ሐዲስ ሰርተህበታል? በተግባር አሳይተሃል? ያን ካደረክ ቀጥል ሌላ እውቀትን ሌላ ሐዲስን ተጨማሪ ፈልግ አለችው። ያን ካደረክ ግን ያን ደግሞ ካላደረክ ቁም፣ ባለህበት ቦታ ቁምና መጀመሪያ የተማርከውን ስራበት ብላ ትነግረዋለች። ሱብሃንአላህ ይህ ምንኛ ያማረ ምንኛ ሰለፍ የሆነች እናት ናት። ልጇን ዒልም ላይ እንዲቀሰቀስ ኪታብ እንዲማር ሐዲስ እንዲማር የምታረግ ትልቅ ነገር ከዚህ ነው። ባላት ነገር እኮ ነው። የአሁኖቹ እኮ አላህ ያዘነ ሲቀር እንጂ መኪና አላቸው፣ ቤት አላቸው፣ የሚበላ ምግብ በጣም ብዙ ነው። ከሚበላ የሚደፋ ብዙ ነው። የሚለበስ ልብስ በጣም ብዙ ነው። ግን ዒልም ላይ አይቀሰቅሱም። አንዳንዶች ደግሞ ተቃራኒ ዒልም ላይ ይቀሰቅሳሉ። ልጄ ቁርአን ተማር፣ ቁርአን ቅራ፣ መስጊድ ትልኳለች፣ መድረሳ ትልኳለች፣ ግን አትከታተለው። ቤት ሲገባ የቀረው ነገር አትጠይቀውም። ቤት ሲገባ እሱ ቤት የሚያየውና መድረሳ የሚያየው ይለያያል። መድረሳ ኡስታዝ የሚለው ቁርአን ቅሩ፣ ሰላት ስገዱ፣ ሐራም ነገር ራቁ ነው። ቤት ሲገባስ ፊልም ይከፈታል፣ ሙዚቃ ይከፈታል፣ ወሬ ነው። ቤተሰብ እናትና አባት ሰላት አይሰግዱም። አባት ጀማዓ መስጊድ ሄዶ አይሰግድም። ልጅ ምን ነው የሚማረው ታዲያ? እዛ ከሚሰማ ወሬ እዚህ በተግባር የሚማረው ነገር ይበልጠዋል። إذن ምንም የሚቀየረው ነገር የለም። አንቺ ልጅሽ እንዲቀየር ከፈለግሽ በተግባር ቀድመሽ አሳየው። ቁርአን ሂድና ቅራ ከምትይው ቁርአን ቅሪና አሳዩ። ወላሂ ቁርአን ቀርተሽ የምታሳዩ ከሆነ እሱ ራሱ አንቺን አይቶ ይቀራል። አላየሽ ቤት ውስጥ ልጆች ምን እንደሚያደርጉ? ሁሌ ሰላት የሚሰገርበት ቦታ ላይ ሰላት ሲደርስ ልጆች ሁሌ ሰላት የሚሰገር ከሆነ ምን ያደርጋሉ? ወላሂ መጥቶ ይሰግዳሉ ከኛ ጋር። እኔ አይቼዋለሁ፣ ይሄን በልጄ ላይም አይቼዋለሁ። መጥቶ እኛ እንደምናደርገው ነው የሚሰግደው። እኛ እንደምናደርገው ልጅ በልጅነቱ የያዘው ነገር ስለማይለቅ ነው። ኢዘን ከዚህማ ሌሎችን ብዙ ቂሳዎችን የሰለፎችን እንጥቀስ ካልን በጣም ብዙ ነው፣ በጣም ብዙ ነው። ግን እንደ ምሳሌ እነዚህን ከጠቀስን ይበቃናል። ሰምተው ከሚጠቀሙበት ሰዎች አላህ ያድርገን። እኛንም ከእንደዛ ሴቶች አላህ ያድርገን። ደጋግ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ተውሂድ ላይ ሱና ላይ የሚቆዩ ሰዎች አላህ ያድርገን። የዛሬ ሙሐደራችን ይሄን ይመስላል። የሙሐደራው ርዕስም የነበረው ኒሳኡ ሰለፊ ቂሰሱን ወዒበር፣ የሰለፍ ሴቶች ቀደም ሴቶች ታሪክና መግለጫ የሚለው ይሄን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.